ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ አለሁ። ዛሬ በጣም አሪፍ ነገር የሆነ application አሳያችኋለሁ። በጥሞና እንድትከታተሉኝ እየጋበዝኳችሁ ያው like፣ share፣ comment ማድረጋችሁን እንዳትረሱ እያሳሰብኩኝ ወደ ዋናው ፕሮግራሜ ገብቼ አላሳያችሁ ወደድኩኝ። ዛሬ ምንድን ነው ማሳያችሁ? እንግዲህ ብዙ ጊዜ ስልክ በምንገዛበት ጊዜ የምንቸገረው ምንድን ነው? የስልኩን specification በደንብ ያለማወቅ ሁኔታ ነው። እና አንዲት application አለች። እሷ specification ኣችንን ግልጽ አድርጎ የሚያሳየን RAM ኡን፣ storage ኡን፣ እንዲሁም የካሜራ ጥራቱን፣ የተመረተበትን ሀገር፣ manufacture country የት እንደሆነ ሁሉንም ነገሮች ያሳየናል። ተከታተሉኝ፣ እሱን አሳያችኋለሁ ማለት ነው። ያው እንደተለመደው application የት እናገኘዋለን? Play Store ውስጥ እናገኘዋለን ማለት ነው። ቀጥታ Play Store ን እንከፍታለን። Play Store ን ስንከፍት የምናገኘው Phone Info የሚባል search button ላይ Phone Info እንለዋለን ማለት ይኸው እኔ Phone Info የሚል አለ። እዚህ ጋር click ስናደርገው ይመጣልናል ማለት ነው። Phone Info የሚለው ይመጣልናል። የተለያዩ phone info ዎች አሉ። እቺ ሁለተኛዋ የ Android logo ያለችባትን ሁለተኛዋን click ስታደርጉ ይህንን ይመጣላችኋል ማለት ነው። እኔ already install አድርጌዋለሁ። እናንተ install ታደርጉታላችሁ ማለት ነው። በመጀመሪያ install ካደረጋችሁ በኋላ normally open እናደርገዋለን ማለት ነው። Open እናደርገዋለን። Open ካደረግነው በኋላ ምን አለ እዚህ ጋር? ለምሳሌ ይሄ የኔ ስልክ ነው። የኔን ስልክ specification እየነገረኝ ነው ማለት ነው። ለምሳሌ ሞዴሉ Samsung G955 U ነው። ያ ማለት ያው S8 Plus ነው ማለት ነው። Device type አለ፣ product name አለ፣ country of origin አለ። Made in China ነው አሁን ያዝኩት ማለት ነው። Manufacture date 2017 ነው። Manufacture date ኡ 2017 ነው። Kinox warranty void፣ color፣ internal storage አለ ማለት ነው። ወደዚህ ወደ ቀኝ በምናሳልፍበት ሰዓት ደግሞ ወደ ቀኝ በምናሳልፍ ሰዓት product ኡ አለ፣ origin፣ ያው የተለያዩ ዝርዝሮች አሉ። እነዚህን ዝርዝሮች በማየት ስለ ስልካችሁ ምንነት የምታውቁበትን መረጃ ታገኛላችሁ ማለት ነው። Kernel version ኑ በ64 bit ነው። Android ኡን ደግሞ ብናይ ወደ ጎን እንደዚሁ እያደረግን root አልተደረገም። Android version ኑ 8 ነው። እንደገና ደግሞ የተለያዩ መረጃዎች አሉ። እናንተ በምትፈልጉት መጠን hardware ኡን ብናይ ደግሞ እዚህ ጋር እንደምታዩት የ hardware specification ኑ ያሳየናል ማለት ነው። ስለዚህ RAM ኡን እዚህ 4 GB ነው። የ screen size ኡን እዚህ ጋር 6.27 ኢንች ነው። እንደገና ካሜራ ደግሞ rear ካሜራው ወይም የኋላ ካሜራው 12.2 megapixel ነው። Front ካሜራ 8 megapixel ነው። እንደዚሁ ወደዚሁ ስናሳልፍ ደግሞ personal የሚል አለ። Device IMEI number ኦቹን ያሳየናል ማለት ነው። ሌላው ደግሞ monitoring፣ ይሄ ስልክ ያው monitor የሚያደርጋቸው ተጨማሪ ነገሮች ምንድን ናቸው? Temperature ን monitor ያደርጋል። Battery temperature፣ የ CPU temperature እና ሌሎችም የተለያዩ የ CPU information ኖችን ይሰጠናል ማለት ነው። ስለዚህ ስልክ በምንገዛበት ሰዓት ይችን application እዛ የምንገዛው ስልክ ላይ በመጫን ሁሉንም የስልኩን hardware ም ሆነ software information የምናይበት መንገድ አሪፍ application ነው። በምትገዙበት ሰዓት እንግዲህ ልትጠቀሙ ትችላላችሁ ማለት ነው። እንግዲህ ለዛሬ የያዝኩላችሁ ይህን ይመስላል። በቀጣይ ፕሮግራም ደግሞ እስከምንገናኝ ቸር ሰንብቱ እላለሁ። እናንተም share፣ subscribe እና ጥያቄ መጠየቃችሁን አትርሱ። በእናንተ ጥያቄ መሰረት ያው ለእኔም ለቀጣይ ስራዬ promote ስለሚያደርገኝ ማለት ነው። አመሰግናለሁ። ሰላም ሆኑልኝ። ቻው።